መከራ እንግዲህ መከራ አለ። መከራ ደረሰብን፣ መከራ በላን፣ መከራ አየን እንላለን። በምድር የምናያቸው መከራዎች ሁሉ ያልፋሉ። በምድር ያለው ስቃይ ሁሉ፣ በምድር ያለው እንግልት ሁሉ፣ የትኛውም እንዲያው ጨካኝ መከራ እንበለው ሁሉም ያልፋል። የማያልፈው መከራ ግን በሲኦልና በገሃነም ያለው ነው። ልብ በሉ። ወላጆቻቸውን ያጡ ሕፃናትን እያነሱ የሚያሳድጉ፣ የሚያስተምሩ፣ የሚያበሉ፣ የሚያጠጡ እንዴ ለአካለ መጠን የሚያደርሱ ብዙዎች እኮ አሉ። እግዚአብሔር የተመሰገነ ይሁን። ነዌ ማለት ከነዌ ይልቅ ውሾቹ ይሻላሉ። ከነዌ ውሾቹ ይሻላሉ። ምክንያቱም የድሃውን ቁስል ይልሱለት ነበር። አጠገቡ ሂደው እንደ ማጽናናት እኮ ነው። ውሻዎች ቀርበው መላስ ማለት ነዌን ምን እያደረጉት ነው? እያጽናኑት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘ አብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ በዕድሜያችን ላይ ይህችን ቀን የሰጠንና እግረ ልቦናችንን አነሳስቶ ወደዚህ ወደ ተቀደሰ ቦታ እንድንመጣ የረዳን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ሳይቀር ባሰባሰበንና በጠራን እስከዚህች ዕለትም ባደረሰን በሕያው እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር ኃጢአታችንን በደላችንን ያልቆጠረብን ዕድሜ ለንስሐ ሰጥቶ ለዚህች ዕለትና ሰዓት ያደረሰን ክብርና ምስጋና ለእርሱ ይሁን። እግዚአብሔር አምላካችን እንደፈቀደ መጠን ዛሬ የምንነጋገርበት ምንባብ የሚገኘው የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ ፍጻሜ ያለውን የእግዚአብሔር ቃል አነብና ከዚያ ርዕስ አውጥተን እንነጋገራለን። ስለዚህ ከደጅ ቆሜ ከበር ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ ቤት እገባለሁ፣ ከእርሱ ጋርም እራት እበላለሁ ይላል። ከደጅ ቆሜ ከበር ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ ቤቱ እገባለሁ፣ ከእርሱ ጋርም እራት እበላለሁ ይላል። ራእይ የዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ የሚገኝ ኃይለ ቃል ነው። እንግዲህ ልቡናችንን መክፈት ያለብን እኛ ነን። ልቤን ክፈተው ትልቅ ጸሎት ነው። ግን ልቡናችንን ልንከፍት የልቡናችንን በር ከፍተን መስጠት ያለብን እግዚአብሔር እንዲገባ መፍቀድ ያለብን እኛ መሆናችንን እንዳትረሱ። ለዚህ ነው ከደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱ ጋርም እራት እበላለሁ አለ። ስለዚህ የልቡናን በር የመክፈት ልቡናችንን ደግሞ ወደ ሌላ እንዳይሄድ የመጠበቅ የመሰብሰብ ኃላፊነቱ የማን ነው? የራሳችን ነው። እግዚአብሔር አምላክ ልቡናችንን ይጠብቅልን። ወደ ንባቡ ሄዳለሁ። የሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ ፍጻሜ ያለው የእግዚአብሔር ቃል እንደዚህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ።
ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው አብርሃም። ስለ ቃሉ የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የምንቆይበት ርዕስ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ። የጣቱን ጫፍ እስኪ ልብ ብላችሁ ተመልክታችኋል። የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ ማንን ስደድልኝ? አልዓዛርን ስደድልኝ በሚል እንቆያለን። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ። የትምህርታችን መሰረታዊ ዓላማ በሕይወታችን እያለን በጎ መስራት እንዳለብን፣ በሕይወታችን ሳለን በጎ ካልሰራን ግን በሲኦል ውስጥ ሆነን የትኛውንም መከራ ቢደርስብን፣ የትኛውም ስቃይ ቢደርስብን፣ የትኛውም ውጣ ውረድ እንግልት ቢበዛብን ሊገላግለን የሚችል አንድ አካል አለመኖሩን ማስገንዘብና ማስረዳት ነው። የሰው ልጅ ደግ መስራት ያለበት በሕይወቱ ነው። አባቶቻችን እንደሚናገሩት እምድኅረ ሞቱ ለሰብእ አልቦቱ ንስሐ ነው የሚለው። ሰው ከሞተ በኋላ ንስሐ የሚባል የለም። ሰው ከሞተ በኋላ መማር የሚባል የለም። ክፉ ከሰራ ሰው ከሞተ በኋላ ያው የሰራውን ያገኛል። በመከራ ውስጥ ሆኖ መንገላታት እንጂ ከመከራው ሊገላግለው የሚችል አንዳችም አካል የለም። ምክንያቱ ምንድን ነው ከተባለ እግዚአብሔር ፈራጅ ስለሆነ ስለሚፈርድ ማለት ነው። እግዚአብሔር ፈራጅ ስለሆነ ለእያንዳንዱ እንደ ስራው የሚያስረክብ አምላክ ስለሆነ እንደ ስራው ካስረከበ በኋላ ማንም ሊገላግለው ወይም ማንም ሊያወጣው ወይንም ማንም ስቃዩን ሊቀንስለት የሚችል አካል ወይንም ከሲኦል ወደ ገነት ለማየትም እንኳን እንደማይችል ማስገንዘብና ማስረዳት ነው። እግዚአብሔር አምላክ ልቦናችንን ይመልስልን። እንዲህ አይነት መከራ እንግዲህ መከራ አለ፣ መከራ ደረሰብን፣ መከራ በላን፣ መከራ አየን እንላለን። በምድር የምናያቸው መከራዎች ሁሉ ያልፋሉ። በምድር ያለው ስቃይ ሁሉ፣ በምድር ያለው እንግልት ሁሉ የትኛውም እንዲያው ጨካኝ መከራ እንበለው ሁሉም ያልፋል። የማያልፈው መከራ ግን በሲኦልና በገሃነም ያለው ነው። ልብ በሉ። በሲኦልና በገሃነም ያለ መከራ ምንጊዜም መከራ ነው። አንዳችም አያልፍም፣ አንዳችም አይቀልም። ለዘላለም ሲሰቃዩ የሚኖሩበት ነው። ተመልከቱ፣ አያችሁ። አልዓዛርን ስደደውና ለጣቱ እጁ ጣቱን ነክሮ ከዚያች በምትመጣው ውሃ ምላሴን እንዲያርስልኝ እባክህ ላክልኝ አለ። አያችሁ፣ አብርሃም አባት ሆይ እባክህ ተለመነኝ አለ። የማይቻል ጉዳይ ነው። ከላይ ታሪኩን ሰምተነዋል። እንግዲህ የሁለት ገጸ ባህሪያት የሚመስሉ የሁለት ሰዎችን ታሪክን ያየ ነው። አንደኛው ባለጠጋ ነው። ሁለተኛው ደግሞ አልዓዛር ተብሎ የተጠራው ነው። በትርጓሜ መጽሐፍ ላይ ባለጠጋውን ነዌ ብሎ ያነሰዋል። ስለዚህ ነዌና አልዓዛር ወይም አልዓዛርና ነዌ ብለን መጥራት እንችላለን፣ ትርጓሜው ላይ ስላለ። መቼም ሰው ካለ ስም አለው አይደል? ስም ይኖረዋል፣ የግድ ነው። በትርጓሜ መጽሐፉ ላይ አባቶቻችን ማን ብለውታል? ይህም ባለጠጋ ነዌ ብለውታል። ስለዚህ ነዌና አልዓዛር ብለን ብንቆይ የሚያስነቅፍ አይሆንም። ምክንያቱም ሰው ከሆነ ምን አለው? ስም አለውና። የአባቶቻችን ትንታኔ ትክክል ነው ብለን እንቀበለዋለን። ሰው ስለሆነ ምን አለው? ስም አለው፣ እገሌ ተብሎ ይጠራል። ስለዚህ ነዌና አልዓዛር ብለን እንቆይ። ነዌን ስንመለከት በምድር ላይ የሞላለት ነው የነበረ። ይበላል፣ መርጦ ይበላል፣ መርጦ ይጠጣል፣ መርጦ ይለብሳል። አንዳችም የሚጎድልበት ነገር የለም።
ሁሉ ነገር ተሟልቶለታል። የሚጎልበት ነገር ቢኖር ምንድን ነው? ደግነት አልነበረውም። የሚጎልበት ነገር ቢኖር ምንድን ነው? ድሃዎችን አይመለከትም ነበር። የሚጎልበት ነገር ምንድን ነው ሲባል ብቻ በል ነበር። የሚጎልበት ነገር ምንድን ነው ሲባል ደስታውን ለብቻው ያደርጋል እንጂ ከሌሎች ሰዎች ጋራ ከነዳያን ጋራ አይበላም፣ አይጠጣም፣ አይደሰትም። ነዌ ቤቱን ዘግቶ ያለውን የሚበላ ፍጹም ንፉግ የሆነ፣ ፍጹም ስስታም የሆነ፣ ፍጹም ክፉ የሆነ ሰው ነው ማለት ነው። ከዚህ እንዳየ ነው፣ ከገለጻው እንደተረዳ ነው። ስለዚህ ነዌ ይበላል፣ ይጠጣል፣ መርጦ ይበላል፣ መርጦ ይጠጣል፣ መርጦ ይለብሳል። የተረፈውን እንኳ ለድሃዎች እንዲሰጥ ፈቃደኛ ያልሆነ እጅግ በጣም ንፉግ ባለጠጋ ነው ማለት ነው። ነዌን ስንረዳው እግዚአብሔር አምላክ ከእንዲህ አይነት ባህሪ ይሰውረን፣ ከእንዲህ አይነት ጠባይ። ተመልከቱ፣ ሰው ሆነን የመፈጠራችን ዓላማ አንዱ ለአንዱ ረዳት እንዲሆን ነው። የሚያስብ አይምሮን የሰጠን እግዚአብሔር አንዱ ለአንዱ እንዲደርስ ነው። አንዱ የአንዱን ችግር፣ አንዱ የአንዱን መከራ፣ አንዱ የአንዱን መገፋት እንዲካፈል ነው። በደስታ ጊዜ አብረን እንድንደሰት፣ በመከፋት ጊዜም አብረን እንድንከፋ ነው። ከሚደሰቱት ጋር አብረን እንድንደሰት፣ ከሚያለቅሱት ጋርም አብረን እንድናለቅስ ነው እንጂ ለብቻችን ከደላን እኔ ምን አገባኝ፣ እኔ ልብላ እንጂ፣ እኔ ልጠጣ እንጂ፣ እኔ ልልበስ እንጂ፣ እኔ ልድመቅ እንጂ፣ ሌላው አፈር ትቢያ ቢበላ እኔ ምን አገባኝ ማለት ዋጋ ያስከፍላል። ምድራዊ ዋጋ አይደለ፣ ሰማያዊ ዋጋ ያስከፍላል። እግዚአብሔር ይጠይቃል። እግዚአብሔር ባለጠጋ የሚያደርግ እንዲሰጥ እንዲረዳበት እንጂ ብቻውን እንዲበላ ብቻውን እንዲያግበሰብስ አይደለም። ብዙ ባለጠጋዎች አሉ የተባረኩ አይደለም፣ እጃቸው ዘራፍ የሆኑ እግዚአብሔር ይሰጣቸዋል፣ እነሱም አብዝተው የሚሰጡ አሉ። ባለጠጋ ሲባል ሁሉ ንፉግ ነው አይደለም፣ ሁሉ እንደ ነዌ አይደሉም። ባለጠጋዎች ስላሉ ነው የሙት ልጆችን በተለያዩ ምክንያት ወላጆቻቸውን ያጡ ሕፃናትን እያነሱ የሚያሳድጉ፣ የሚያስተምሩ፣ የሚያበሉ፣ የሚያጠጡ እንዴ ለአካለ መጠን የሚያደርሱ ብዙዎች እኮ አሉ። እግዚአብሔር የተመሰገነ ይሁን። ነዳያንን የሚጠይቁ፣ ነዳያንን ካላዩ፣ ነዳያንን ካላበሉ ያልበሉ የማይመስላቸው ብዙ ደጎች ባለጠጋዎች አሉ። ቤታቸው የድሃ መናኸሪያ የሆነ፣ ድሃዎች እንደ ልብ ገብተው በልተው ጠጥተው የሚወጡባቸው ብዙ ባለጠጋዎች እኮ አሉ። እንዴ እንደ ነዌ አይደሉም። እንደ ነዌ ቤታቸውን ዘግተው የሚበሉ አይደሉም። እንደ ነዌ እኔ ብቻ ልልበስ፣ እኔ ብቻ ልድመቅ የሚሉ አይደሉም። በጣም ብዙ ደግ ባለጠጋዎች አሉ። እግዚአብሔር በሰፊው የሰጣቸው እነሱም እጀ ዘራፎች የሆኑ ካልሰጡ በቃ የማይመሽላቸው ብዙ ደጎች እኮ አሉ አይደል? በጣም ብዙ ደጎች እኮ አሉ። እግዚአብሔር የተመሰገነ ይሁን። በጭፍን አካሄድ አንሄድም። እንዲህን የመሰለ ቤተ ክርስቲያን፣ የእግዚአብሔርን ቤተ ክርስቲያን የሚያሰሩ፣ ትምህርት ቤት የሚያሰሩ፣ መንገድ የሚያሰሩ በጣም ብዙዎች አሉ። የሚያስተምሩ፣ በእርዳታ በተባለበት ቦታ ሁሉ ገብተው የሚረዱ፣ በገንዘባቸው ያወቁበት፣ ባለጠግነታቸውን ያወቁበት ብዙዎች አሉ። ነዌ ግን እንደዚህ አልነበረም። ነዌ እንደዚህ አልነበረም። እንዲያውም ድሃ የሚባል ሰው በዓይኑ ማየት አይፈልግም ነበር። አያችሁ፣ እዚህ ላይ ባጭሩ ተቀመጠ እንጂ ነዌ ማለት ከነዌ ይልቅ ውሾቹ ይሻላሉ። ከነዌ ውሾቹ ይሻላሉ። ምክንያቱም የድሃውን ቁስል ይልሱለት ነበር። አጠገቡ ሂደው እንደ ማጽናናት እኮ ነው። ውሻዎች ቀርበው መላስ ማለት ነዌን ምን እያደረጉት ነው? እያጽናኑት ነው። አላዛርን፣ ይቅርታ፣ አላዛርን ምን እያደረጉት ነው? እያጽናኑት ነው። አለን ከጎን እያሉት ነው። ቋንቋ ለቋንቋ ባይግባቡም በድርጊት ወይም በገቢር እየተግባቡ ነው። መጥተው ከነዌ ከአላዛር አጠገብ ይተኙ ነበረ። አላዛርን ቁስሉን ይልሱለት ነበረ። በዚህ ሰዓት አላዛር ይጽናና ነበር። አላዛር ከነዌ የሚተርፈውን አይደለም የነዌን ማዕድ ይቅርና ከነዌ የሚተርፈውን ፍርፋሪ እንኳ ይመኝ ነበር ይላል፣ ግን አላገኝም። ነዌ አላዛር ነዌ እንዲህ አይነት ሰው አይደለም። ነዌ የሚፈልገው የራሱን መጥገብ፣ የራሱን መብላት፣ የራሱን መጠጣት፣ የራሱን መድመቅ እንጂ ስለ ሰው የማያስብ ክፉ ባለጠጋ ነበር ማለት ነው። እና ከነዌ መማር የለባቸውም ባለጠጎች፣ እንደ ነዌ መሆን የለባቸውም። አንዳንድም አለ ነዌን የመሰለ ይቄቂ ለርእሱ ይዘግብ ለባዕድ፣ ራሱ እንኳ የማይበላ እንኳን ለባዕድ ይቅርና ራሱ እንኳ የማይበላ ራሱ እንኳ የማይለብስ ደግሞ በጣም ንፉግ ባለጠጋ አለ አይደል? ከድሃዎች የባሰ ልብስ የሚለብስ ምንም ሁልጊዜ የለኝም ነው እንጂ አለኝ እግዚአብሔር ይመስገን የማይል ደግሞ እንደዚህ አይነት መናጢ ሀብታም ደግሞ አለ። እንደ ነው የተመልከቱ። ሁልጊዜ ለማግኘት ብቻ እንጂ ለመስጠት እጆቹ የተሰበሰቡ የሚሰበስብ ለባዕድ የሚሰበስብ ራሱን ጨምሮ የነፈገ ለሌላ አይደለም ራሱንም የነፈገ ራሱም የማይበላ እኮ አለ አይደል? ዓለምን እኮ እናያታለን። አንደኛ በፍላጎቱ አይበላም፣ ሁለተኛ ደግሞ የእግዚአብሔር ፈቃድ አልሆነ ብሎ ሆዱ ተዘግቶ የማይበላ አለ። ፍላጎቱ ተዘግቶ የማይበላ አለ። እንዴ የድሃ ቁራሽ አምጡልኝ የሚሉ እኮ አሉ። የቤታቸውን ዘግቷቸው አላስበላቸው ስላለ ስላልሰጡ እነሱም ተዘግተዋል። ሌላው ደግሞ በእንቁላል ተደፍኗል። ፍላጎት ተዘግቶ እንደ ድሃ አድርጎ መብላት አይችልም፣ ያገኘውን አይበላም። በሌላ መልኩ ደግሞ አሁንም አልመጥነው ብሎ በበሽታ ምክንያት የሚሰቃይ አለ፣ ስላልሰጠለት ስላልተባረከ። የተባረከ ሀብት ሲሆን ግን ልክ እንደነ አብርሃም፣ ልክ እንደነ ይስሐቅ፣ ልክ እንደነ ያዕቆብ፣ ልክ እንደነ ኢዮብ፣ ልክ እንደነ ዳዊት፣ ልክ እንደነ ሰሎሞን በመጽሐፍ ቅዱስ የምናገኛቸው እጅግ በጣም ባለጠጋ ሰዎች አሉ። አብርሃምን ከልክ በላይ ሀብታም እንደሆነ ታስታውሳላችሁ። አብርሃም ዘፍጥረት 13 ገብታችሁ እዩት። ዘፍጥረት 13 ገብታችሁ ስታነቡ አብርሃምና ሎጥ ከነበራቸው ሀብት የተነሳ ይላል ከብቶቻቸውና በጎቻቸውን ፍየሎቻቸውን የሚያሰማሩበት ቦታ ጠበባቸው ይላል። ስለዚህ እርስ በርሳቸው ምን ሆኑ? ተከፋፈሉ፣ ቦታ ተከፋፈሉ። እባክህን ሎጥ ወደ ምስራቅ ብትሄድ እኔ ወደ ምዕራብ እሄዳለሁኝ፣ ወደ ምዕራብ ብትሄድ እኔ ወደ ምስራቅ እሄዳለሁ፣ የፈለግከውን ቦታ ግን ምረጥ አለው። ስለዚህ ምረጥና ከብቶችህን ወደዚያ ይዘህ ሂድልኝ አለው። ለአብርሃም 300 ሰራተኛ ነበረው ነው የሚለው። ተመልከቱ ምን ያህል ሀብት ኑሮት ነው እንግዲህ። ምድር ጠበበች፣ ከነአን ጠበበቻቸው። ከነአን እስከሚጠበው ድረስ ሀብታም ነበር አብርሃም። ግን በሀብቱ ይሰራበት ነበር እንጂ ሀብቴ ሀብቱ የኔ ነው ብሎ ከድሃዎች ውጭ አያድርም ነበር። ብቻውን አይበላም፣ ብቻውን አይጠጣም፣ ብቻውን አይደምቅም ነበረ። ሀብት እኮ አያስኮንንም አጠቃቀሙ እንጂ አይደል? አጠቃቀም ነው እንጂ የሚያስኮንነው። ሀብት ማግኘት እኮ መረገም አይደለም መባረክ ነው። ስለዚህ አንዱ ወደ የት ሄደ? አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ። ትናንት በትምህርቱ ላይ እንዳነሳ ነው ሎጥ ተመለከተ። ሲመለከት የዮርዳኖስ ወንዝን ተመለከተ ይላል። ወንዙንና አካባቢውን ተመለከተ። ሲያየው ለማልማት ለማረስ ከብት ለማርባት ሁሉ እጅግ በጣም አሪፍ ነው። ከከነአን በስተ ምስራቅ በዮርዳኖስ አካባቢ ያሉ ሀገሮች ሁሉ ለም ናቸው ይላል፣ ወንዝ አጠገብ ስላሉ። ታሪክ የምታነቡ ካላችሁ የሀገራት አመሰራረት ሁሉ በየት ላይ ነው? በወንዞች አካባቢ ነው፣ በታላላቅ ወንዞች። ለምን? በወንዝ አካባቢ እርሻ ማረስ ይቻላል። በወንዝ አካባቢ መስኖ ማረስ ይቻላል። በወንዝ አካባቢ በጋም ከክረምትም ማልማት ይቻላል። በወንዝ አካባቢ ከብቶችን የፈለገውን ማርባት ይቻላል። ስለዚህ ሎጥ ብልጥ ስለነበረ ምን አለ? አብርሃም ደግ ስለነበረ ምረጥ አለው። ተመልከቱ፣ ምረጥ አንተ ወደ ምዕራብ ብትሄድ ወደ ምስራቅ፣ ወደ ምስራቅ ብትሄድ ወደ ምዕራብ እሄዳለሁ አለው። ሎጥ ለምለሙን ቦታ መረጠ። በዚያ ከብታቸውን አሰማርተው ለየብቻ ተለያዩ ይላል። ዋናው ነገር ምኑን ነው ለማንሳት የፈለግነው? ባለጠጋ ካወቁበት እንደማያስኮንን ነው። ያላወቀበት እንደ ነነዌ እጁን ያልዘረጋ፣ እንደ ነዌ ብቻውን የሚበላ፣ እንደ ነዌ ብቻውን የሚጠጣ ከሆነ ግን ይሄ ወደማያልፍ መከራ ወደ ዘለዓለም ገሃነም ይላካል። እግዚአብሔር በሰጠን ሁሉ አስራት እንድንሰራበት ጠይቀናል። እውቀት ያለውን በእውቀቱ እንዲረዳ፣ ገንዘብ ያለው በገንዘቡ እንዲረዳ አይደለ? እያንዳንዱ በተሰጠው መክሊት ሊሰራበት፣ ሊያተርፍበት፣ ሊደግፍበት ያስፈልጋል። ሐኪሙ ተግቶ በሽተኞቹ እንደራሱ አድርጎ እንዲንከባከብ፣ መምህሩ ደግሞ የሰውን አእምሮ እንዲቀይር፣ እንዲያቀና፣ መጥፎ የነበረውን በጎ እንዲያደርግ፣ ጠባብ የነበረውን ተራማጅ አስተሳሰብ rational እንዲያደርገው ከመምህሩም ይጠበቃል። እያንዳንዱ በተሰጠው ሽማግሌው እንዲመክር፣ ሽማግሌዎች፣ እናቶች፣ አባቶች እንዲመክሩ። ሽምግልና በእድሜ ብቻ ሳይሆን ወጣት ሆነውም ሽማግሌዎች አሉ። ተመልከቱ አይደል? ወጣት ሆነው በጣም ሽማግሌዎች አሉ። ልጅ ሆነው የሽማግሌ አስተሳሰብ የተቀደሰ ሀሳብ ያላቸው በሰዎች መካከል ሰላምን የሚዘሩ እርቅን የሚፈጥሩ ወጣቶች አሉ። ስለዚህ ሽምግልና ዋናው ነገር የመምከር ጥበብ ከማን ተሰጣቸው? ከእግዚአብሔር ይሰጣል።
አንደኛ ቆሮንቶስ ምዕራፍ 12 እንደዚሁም ሮሜ 12 ላይ ገብታችሁ ስታነቡ የሚመክር ተግቶ ይምከር ይላል። የመምከር ጸጋ ከማን ነው የሚሰጠው? ከእግዚአብሔር ነው። የሚያስተምርም ተግቶ ያስተምር። ነገር ግን ምን ይበል? ላደርግ የተሰጠኝን ስራ ሰራሁ እንጂ የማልጠቅም ባሪያ ነኝ ይበል ይላል። ሉቃስ 10:17 ላይ ስታዩት። What does this mean? ስጦታው ሁሉ ከማን ነው? ከእግዚአብሔር ስለሆነ ከኛ አንዳች የሆነ የለም። እኛ ምናልባት እንደ ውሃ ቱቦ ከማስተላለፍ ውጭ ለእኛ ምንም የለንም። ሁሉ የማን ነው? የእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ አይነት ሁሉ የእርሱ ስለሆነ እያንዳንዱ ካለው ለሌለው ሊተርፍ ይገባል። ይህም ታላቅ ፍቅር ነው። እንዴ ክርስቶስ ኢየሱስ ነፍሱን አልሰጠልንም እንዴ? አልተሰቀለልንም? አልተገረፈም? 6666 ስለኛ አልተገረፈም? ደሙን አፍስሶ ደሙን አላፈሰሰም? ስጋውን አልቆረሰም? ለሰው ልጅ ሲል እግዚአብሔር ይህን ያህል ዋጋ ከከፈለ እኛ ካለን ከቁሱ ብንተራረፍ ምን ችግር አለበት? የእኛ እኮ ቁስ ነው። እኛ ከመሬት ከእግዚአብሔር ያገኘነውን ነው። ምናልባትም ተግተን ስለሰራን ወይም እንዲያ በሚል ምክንያት ገንዘቡ በእኛ እጅ ሊሆን ይችላል። ያ ገንዘብ ግን የእግዚአብሔር ነው። እንድንሰራ የሰጠን አይምሮ ከማን የተገኘ? ኢንጂነር ሆነ አይምሮውን የሰጠው ማን ነው? እግዚአብሔር ነው። ዶክተር ሆነ ዶክተር እንዲሆን አይምሮውን ያበቃለት ማን ነው? እግዚአብሔር ነው። ካዲያ ከኛ የሆነ አንዳችም የለም፣ ከእግዚአብሔር ነው። ስለዚህ የእግዚአብሔርን ለእግዚአብሔር እንደተባለው እግዚአብሔር ደግሞ ነዳያንን እንድንረዳቸው፣ እርስ በርሳችን እንድንረዳዳ፣ እርስ በርሳችን እንድንደጋገፍ፣ እርስ በርሳችን እንድንፈቃቀር፣ እኔ እናንተን እንደወደድኳችሁ እናንተም ምን በሉ እርስ በርሳችሁ ተዋደዱን ያለ። ታዲያ ኢየሱስ ክርስቶስ መድኃኔዓለም እንዴት ወደደን ሲባል ስለኛ ብሎ ከልክ በላይ በመገረፍ አይደል? ደሙን በማፍሰስ ስጋውን በመቁረስ ነፍሱን አሳልፎ በመስጠት በመቃብር በማደር ሁሉ ወደደን። ያን ሁሉ ዋጋ ከፈለልን። ታዲያ እኔ እንደወደድኳችሁ ማለት እኔ ዋጋ እንደከፈልኩላችሁ ዋጋ ከፍዬ እንደወደድኳችሁ እናንተ ምን በሉ ዋጋ እስከምትከፍሉ ድረስ ሌሎችን ውደዱን ያለ እንጂ ዝም ብሎ እኔ እንደወደድኳችሁ እንደ እርስ በርስ ተዋደዱ ሲባል እወድሃለሁ ማለት ብቻ አይደለም፣ በቃል አይደል? እወድሃለሁ አይደለም፣ እንደዚህ አይደለም። በተግባር ነው መውደድ ማለት። የተፈተነ ተፈትኖ ያለፈ መውደድ ነው። ስለ ሰው የሚኖሩ የተባረኩ አሉ እኮ። አሁን በሰው መካከል በእኛ መካከል ስናያቸው እኛ ቃሉን ከምናገረው በላይ ደግ የሆኑ ሰዎች አሉ። በጣም ደግ የሆኑ እህቶች፣ ደግ የሆኑ ወንድሞች፣ ለሰው የተፈጠሩ የሚመስሉ አይደለም። አናውቃቸውም። በማህበራዊ ስታውቋቸው እገሌ እኮ ለሰው ነው የተፈጠረ ይባላል አይደል? እገሊት እኮ ለሰው ነው የተፈጠረች፣ ለራሷ አትኖርም፣ ለራሷ አይኖርም ይባላል። እንዲህ አይነት ጠባይ፣ እንዲህ አይነት ባህሪ ያላቸው ወንድሞችና እህቶች አሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስትና ማለት መውደድ ማለት የኢየሱስ ነኝ የክርስቶስ ልጅ ነኝ ማለት ሰው እንዲህ አድርጎ እየወደዱ ነው። አሉ አይደል እንዴ? ለሰው ስራ ብለው ለሰው ሰውን ለመርዳት ብለው ስራቸውን ጥለው የሚውሉ ብዙዎች እኮ አሉ ደጎች። ታዲያ እንዲህ አይነት ባህሪ ነው መዋረስ ያለብን። ደግነት እንደዚያ ነው መሆን ያለበት። ኢየሱስ ክርስቶስ ለእኛ ብሎ ከቤተልሔም እስከ ቀራንዮ የከፈለውን ዋጋ እናስታውሳለን። እንኳን እኛ በቃል ይቅርና መጻሕፍትም ዘርዝረው መጨረስ አይችሉም። ጸሐፊ ወንጌሉ ዮሐንስ ሲናገር ምንድን ያለ? ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ አይታችሁ አንባችሁ ለጥቂት እንድትረዱ እንጂ እርሱ ያደረገው ተአምር ተጽፎ ተነግሮ አያልቅም ነው ያለን። ዮሐንስ 20 ቁጥር 30 ላይ ስትመለከቱ የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ። ስለዚህ ያደረገልን የከፈለልን ዋጋ ተቆጥሮ ተነግሮ ተሰፍሮ የማያልቅ ድርጊት የማያልቅ የፍቅር ዋጋን ያደረገልን ይሄን አድርጎ ነው እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ያለን። ያ ማለት እኔ ዋጋ የማይነገር ዋጋ የማይከፈል ዋጋ እንደከፈልሁላችሁ እናንተም የማይከፈል ታላቅ ዋጋ ለባልንጀሮቻችሁ አድርጉ፣ እርስ በርሳችሁ እንዲተዋደዱ ነው ያለን። ይህ ሲሆን ነው መዋደድ የሚባለው። እና በዚህ አይነት ሁኔታ ውስጥ ያለ ባለጠጋ የተባረከ ነው። በውስጣችን ፍቅር ካለ ሰውን ለመርዳት የሚገድበን ጉዳይ የለም። ዛሬ ግን እንደ ነዌ እየተከፋፈልን የምናደርጋቸው ነገሮች እጅግ በጣም ይገርማሉ፣ እጅግ ይገርማሉ። ቋንቋ መግባቢያ እንጂ አያጸድቅም። ከመግባባት ውጭ ጽድቅ አይሆንም። እገሌ ይህን ቋንቋ ስለተናገረ ፈጥኖ ማገልገል፣ እገሌ ደግሞ ያን ቋንቋ ስላልተናገረ ማዘግየት፣ ሌላ ነገሮችን ማድረግ እጅግ በጣም የነዌ ዘር የነዌ ወንድም መሆን ነው። ስለዚህ ልንጠነቀቅ ያስፈልገናል። ስንዋደድ ምንም አይነት Boundary መኖር የለበትም። ስንዋደድ ሰውን እንደ ሰው መውደድ አለብን። አሁን የጤና ባለሙያዎች የአሁኑን አይበለውና እንዲያው የመጨረሻው ዘመን ሆኖ ይሁን ነው እንጂ የጤና ባለሙያ ገደብ የለውም። እገሌም ይምጣ እገሊትም ትምጣ፣ እመሂ እመኒ ተጠምቀ ወይ ተጠምቀ፣ እመኒ ተጠምቀት ወይ ተጠምቀት አይደል? መቼም ይገባችኋል። የጤና ባለሙያ በምንም ምክንያት የሚያደላበት መንገድ የለውም። ቀድሞ የደረሰውን በእኩል ማገልገል ነው። በዘመናችን የምንሰማቸው ግን እግዚአብሔር አይበለው። አንዳንድ ሰዎች፣ አንዳንድ ባለሙያዎች እግዚአብሔር የሰጣቸው መክሊት መሆኑን ትተው ወደ ሌላ ጎራ ውስጥ ገብተዋል። እነዚህ ነዌያት ናቸው ማለት ነው። የነዌ ወገኖች ናቸው። እና ነዌን እንዳንሆን እግዚአብሔር አምላክ ይርዳን። ስለዚህ የነበሩት ባለጠጎችና አብርሃም ሁሉ በእኩል ያገለግሉበት ነበር፣ በእኩል ይጠቀሙበት ነበር። ለዚህም ሃይማኖት አብርሃም ምን ተባለ? The father of religion አይደለ? የሃይማኖት ምንድን ነው መሰረት? አብርሃም እኮ ነው የተባለው። ያ ባለጠጋው አብርሃም፣ ያ ሁሉ ያለው አብርሃም፣ ያ ሁሉ ያለውን ደግሞ ትቶ እግዚአብሔርን የተከተለው፣ እግዚአብሔር ወደ ጠራው ሀገር የሄደው አብርሃም፣ ያን ሁሉ ያለው ሁሉ አልቆበት ማርና ወተት ወደምታፈስ ሀገር ወስድሃለሁ ተብሎ ረሃብ ሲያጋጥመው እግዚአብሔርን በፍጹም ልቡ ያመነው ያልተጠራጠረው አብርሃም፣ ሀብቱ ሁሉ አልቆ ወደ ግብፅ ልመና እስከሚሄድ ድረስ የተሰቃየው አብርሃም። የእግዚአብሔር ወዳጅነት ማለት እንደዚህ ነው፣ እግዚአብሔር መውደድ። ስለዚህ ወደ ሀብቱ እንመለስና ኢዮብ የነበረው ሀብት ታስታውሳላችሁ። ምዕራፍ ኢዮብ 1 ተመልከቱት። ኢዮብ 42 ላይ ስትሄዱ ደግሞ ከነበረው በእጥፉ ከፈተናው በኋላ እግዚአብሔር አምላክ በእጥፉ ሰጥቶታል። ካዲያ ስታዩ 1000 ጥማድ በሬ የሚል አለ የኢዮብ ሀብት አያችኋል። 5000 ፍየሎች ምናምን ነገር። አሁን ይህን ስናየው ልክ በምናበ ዓለም ወይም በ fiction ውስጥ ያለ የምናነበው ነው ይመስል። የአንድ ሰው ሀብት እኮ ነው። ይሄ ሁሉ ሀብት ለኢዮብ እንቅፋት አልሆነበትም። እግዚአብሔርን አገለገለበት፣ ጠቀመበት እንጂ። ስለዚህ ሀብታም ይኮንናል ማለት አይደለም። የሚኮነነው ሳያውቅበት ሲቀር ነው። የሚኮነነው እንደ ነዌ ሰብስቦ ለሌሎቹ ሳይተርፍ ሲቀር ነው። ስለዚህ ነዌ ማለት በሀብቱ ያልተጠቀመበት፣ እግዚአብሔር ሀብት ሰጥቶት መጽደቂያ ሰጥቶት ያልተጠቀመበት ባለጠጋ ቢኖር ነዌ ነው። አልዓዛር ከፍርፋሬው ለመብላት እየተመኘ ለአልዓዛር ትንሽም እንኳ ያላዘነለት፣ እርሱ ሁልጊዜ ወይን ይጠጣል፣ እርሱ ሁልጊዜ ጠጅ ይጠጣል። ለአልዓዛር ግን ከትራፊው እንኳ ያልሰጠው፣ እርሱ ሁልጊዜ ይቆርጣል፣ እርሱ ሁልጊዜ መርጦ ይበላል። ለአልዓዛር ግን ከትራፊው ምን አለ ውሰዱለት ብሎ ቢያዝንለት ኖሮ አላዘነለትም። ምንም አላሰበውም። አልዓዛር እንዳለም አልቆጠረውም። እንዲያውም ውሾቹ ወደዚያ ሲሄዱ ይላል ትርጓሜ ላይ፣ ይህንን ቁስላም ውሾች ልሰው ቢታመሙ ኃላፊነቱ የእናንተ ነው እያለ ሰራተኞችን ያሰቃያቸው ነበር። ውሾች እንኳ ሄደው ቁስሉን እንዳይለሱለት እንዳያጽናኑት ተመልከቱ። እንዲህ አይነት ጭካኔ የነበረው ነው። እግዚአብሔር ከእንዲህ አይነት ጭካኔ ይሰውረን። ሰው ሆኖ ተፈጥሮ ለምን በሰው ላይ ይጨክናል? ሰው ሆኖ ተፈጥሮ እንዴት እርሱ ሲበላ ሌሎችም እንዲበሉ መብላት እንደሚፈልጉ ማሰብ ያስፈልጋል። ስንበላ እንደሚበሉ፣ ስንጠጣ እንደሚጠጡ፣ ስንለብስ እንደሚለብሱ፣ ስንከበር እንደሚከበሩ ማወቅ እኮ አለብን። ምንም እኮ 80 አሐዱ መጻሕፍትን መሸከም አያስፈልግም። ደግነት እኮ ቀላል ነው። አባቶቻችን ሲያደርጉት የነበረ እኮ ነው። እናቶቻችን ሲያደርጉት የነበረ እኮ ነው። እንዴ መጽሐፍ 80 አሐዱን በተግባር ጨርሰውታል እኮ። መጽሐፍ ቅዱስ የሚለው ምንድን ነው? ቀዝቃዛ ውሃና ቁራሽ እንጀራ ብትሰጥ ዋጋ አይጠፋብህም አለ። አባቶቻችን እናቶቻችን እንዴት ያደርጉ ነበር ሲባል ደግሞ በሜዳ ላይ ሰንበቴ እያወጡ ወፍ አሞራው እስከሚጠግብ ድረስ መንገደኛው ሁሉ ሳይጠግብ እንዴ ለምን ትሄዳለህ? የሰንበት ምግብ ነው እያሉ ሲያበሉ ሲያጠጡ ኑረዋል። መንገደኛው ሁሉ ሲሄድ እየነጠቁ ወደ ቤታቸው እየወሰዱ ቤት ለእግዚአብሔር ነው ብለው መርጠው አብልተው መርጠው አጠጥተው አልብሰው ስንቅ ሰጥተው መንገድ አሳይተው ይሸኙ ነበር። ታዲያ እንደዚህ ነው ክርስትና ማለት። ተመልከቱ። መሸምደድ አይደለም፣ መጽሐፉን መሸከም አይደለም፣ በደግነት በተግባር ማድረግ ነው በቃ ትልቁ ጉዳይ። ስለዚህ ነዌ በሀብቱ አልተጠቀመበትም። አልዓዛር ደግሞ በችግር ተይዞ ይሰቃይ ነበር። የሚበላው የሚጠጣው ይማኝ ነበረ። ቢበላ ቢጠጣ ይፈልግ ነበር። ግን ነዌ እንደዚህ አይነት ሰው አልነበረም። እኛስ ምን እንመስላለን? በአካባቢያችን ድሆች የሉም? ለመብላት ለመጠጣት የሚፈልጉ የሉም? ለመልበስ የሚፈልጉ የሉም? ቀን ፀሐዩ፣ ማታ ብርዱ የሚፈራረቅባቸው ድሆች በመካከላችን የሉም? አሉ እኮ። እያየን እያለፍናቸው ነው የምንመጣ። እያየን ሁሉን ነገር ሳናደርግላቸው እናልፋለን። ክርስቶስ ደግሞ ከነሱ ጋር ነው ያለ። መድኃኔ ዓለም ደግሞ ከነሱ ጋር ነው ያለ። በመጨረሻው ዘመን ለፍርድ በሚመጣበት ሰዓት የሚያቀርባቸው ጥያቄዎችን ሁላችንም እናውቃለን አይደለም? የማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46 ያሉት ጥያቄዎች አሉ። አእላፍ መላእክቱን አስከትሎ በግርማ መንግስቱ ይመጣል። በጎችን በቀኙ ያቆማቸዋል፣ ፍየሉን ደግሞ ፍየሎችን በየት ያቆማቸዋል ይላል? በግራ ያቆማቸዋል። በቀኙ የቆሙትን በጎችን ይላቸዋል፣ እናንት የአባቴ ቡሩካን ዓለም ከተፈጠረ ጀምሮ ያዘጋጀሁላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ። ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ ብታረዝ አልብሳችሁኛልና፣ እንግዳ ብሆን ተቀብላችሁኛልና፣ ብታሰር ዋስ ሆናችሁ አስፈታችሁኛልና ብሎ ለደጎች ጥያቄ ያቀርባል። የዘላለም ሕይወትን ወደ መንግሥተ ሰማያት ይልካቸዋል። በግራ በኩል ያሉትን ደግሞ ምን ይላቸዋል? እና ፍየሎች መጀመሪያ ምን አላቸው? ፍየሎች አላቸው። ካዲያ ምን ይላቸዋል? እናንት ርጉማን፣ እግዚአብሔር ከዚህ ቃል ይሰውረን። እናንት ርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀ ገሃነመ እሳት ሂዱ ይላል አለ ይላቸዋል። ብራብ አላበላችሁኝምና ብሎ የእነዚያን ቅድም ያልኳችሁን በተቃራኒው ያቀርብላቸዋል። መቼ ተርበ መቼ ተጠምተህ አይተን አላበላን ይሉታል። እውነት ነው። እግዚአብሔር እንዴት ይርበዋል? ሁሉ በእጁ አይደል ያለ? ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ የሚመግብ፣ የሚያስተዳድር፣ መሬት እጽዋትን፣ አዝርዕትን፣ አትክልትን አብቅላ እንድትመግብ የሚያስችላት፣ የሰማዩን መስኮት ከፍቶ የሚያረሰርሳት፣ ለፍጥረት ሁሉ ከቸርነቱ ብዛት የተነሳ እጁን ዘርግቶ የሚያጠግብ፣ የሁሉም ዓይን ተስፋ የሚያደርገው፣ የሁሉንም ምግብ ለፍጥረት ሁሉ ምግቡን በየሰዓቱ እያዘጋጀ የሚሰጥ እርሱ አይደለም? እግዚአብሔር እንዴት ይርበዋል? ግን እርሱ ሲናገር ምን አለ? ከእኔ ከታናናሾቹ ለድሃዎች ያላደረጋችሁት ለእኔ ምን አላላችሁም አላደረጋችሁም ብሎ መልስ ይሰጣል። ስለዚህ ለድሃዎች ማድረግ ጽድቅን ማግኘት ነው። እርሱን ማብላት ነው። በስጋ ማርያም ተወልዶ የተንገላታልን ዋጋ የከፈለልንን መድኃኔዓለም ኢየሱስ ክርስቶስን ማብላት ማጠጣት ነው፣ ድሃዎችን መጎብኘት። ስለዚህ እስከዚህ ታላቅ ዋጋ ያለው ነው ይሄ ስነ ምግባር፣ ይሄ የመስጠት ስነ ምግባር ምጽዋት ታላቅ ዋጋ አለው አይደለ? ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለተ እኪት ያድኅኖ እግዚአብሔር። እግዚአብሔር የዐቅቦ ወያሐይዎ ወያበጽሖ ዲበ ምድር ወኢያገብኦ ውስተ ዓራተ ሕማሙ። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለድሃና ለችግረኛ የሚያስብ ብፁዕ ነው አለ። አያችሁ፣ ብፁዕ ማለት ደግሞ የተለየ ማለት ነው። ለእግዚአብሔር የተለየ ለድሃና ለምስኪን የሚያስብ ብፁዕ ነው። እምዕለተ እኪት ያድኅኖ እግዚአብሔር፣ ከክፉ ቀን እግዚአብሔር ያድነዋል አለ። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ በምኝታው ጊዜም እግዚአብሔር እርሱ ቀርቦ ይረዳዋል አለ። ምን የሚያደርገውን? ለድሃና ለምስኪን የሚያስበውን፣ ለድሃና ለምስኪን የሚሰጠውን፣ ለድሃና ለምስኪን የሚኖረውን እግዚአብሔር ራሱ ይጎበኘዋል አለ። ስለዚህ ከዚህ በላይ የምጽዋት ዋጋ አለ? የድጋፍ ዋጋ አለ? ተመልከቱ። ስለዚህ በሀገራችንም በአካባቢያችንም የምናያቸው በጣም ብዙ ደጎች ሰዎች አሉ። በጣም ደጎች አሉ፣ ቅድም እንደተነጋገርነው። በተቃራኒው ደግሞ ራሳቸውን ለሌላው ይቅርና ራሳቸውንም የሚነፍጉ አሉ። ስለዚህ እነዚህ ከነዌ ተምረው ወደ ደግነት መመለስ አለባቸው። ነዌ በምድር ምንም ባለማድረጉ አላዛርም ሞተ ይላል። አላዛር ሲሞት ወዴት ነው የሄደው? ወደ ገነት ሄደና በአብርሃም እቅፍ ተቀምጦ ተመለከተው ይላል። በአብርሃም እቅፍ ከአብርሃም ጋር ሆነ። ሞት አይቀርም። ነዌ ሞተና ተቀበረ። ነዌ ሞቶ ሲቀበር ነፍሱ ወዴት ሄደች? ወደ ሲኦል ሄደች ይላል። አላዛርን ምን አላገኘውም? ወደ ሲኦል፣ ወደ መጨረሻ ወደ ሌለው መከራ አልገባም። አላዛር ሞተ። መጽሐፍ ቅዱስ ራሱ ሞተ ነው የሚለው እንጂ ተቀበረ አይልም። ነዌን ግን ሞተና ተቀበረ ይለዋል። ልዩነት አለ፣ ተመልከቱ። ስለዚህ አላዛር ወደ ገነት ሄደ። ያችን የሚፈልጋትን የሚጠማትን ገነት አገኛት። የዘላለም ሕይወትን ወረሰ ማለት ነው። ኢየሱስ ክርስቶስ ከመጣ በኋላ ወዴት ይሄዳል? በገነት ያሉት ወደ ዘላለም ደስታ፣ ወደ መንግሥተ ሰማያት ለመጨረሻ ጊዜ ይሄዳሉ። በሲኦል ያሉት ደግሞ ወዴት ይሄዳሉ? ወደ ዘላለም ኩነኔ፣ ማብቂያ ወደ ሌለው መከራ፣ ወደማያልቅ ወደ መከራ፣ ወደ ገሃነመ እሳት ይሸጋገራሉ።
ልክ ማቆያና ማረሚያ እንደሚባለው ከማቆያ ወዴት ነው የሚሄደው? እንደዚህ የሚባል አለ አይደል? ደረጃ አላቸው። ልክ የዚያ የሆነ ይቆያል። ከዚያ በኋላ አንደኛውን ተፈርዶበት ይቆያል ወደዚያ ሄዶ ማለት ነው። ስለዚህ እንደዚህ አይነት እንዲያው በአጭር ምሳሌ እንኳን ብንመልሰው፣ ስለዚህ ነዌ በሕይወት ዘመኑ ደግ ቢሰራ ኖሮ መንግስተ ሰማያት ገነት እንዳይገባ ማንም አያግደውም ነበር። ባለጠጋ ስለሆነ ይኮንናል ማለት አይደለም ነበር። አላዛርን ቢንከባከበው፣ አላዛርን ቢረደው፣ ወደ ጠበል ቢወስደው፣ ወደ ሕክምና ቢወስደው፣ ቢያበላው፣ ቢያጠጣው፣ ቢያለብሰው ኖሮ አላዛር ለነዌ መጽደቂያ ምክንያት ሆኖት ነበረ። እግዚአብሔር አላዛርን ሰተት አድርጎ ነዌ ደጅ አምጥቶለት ነበር። በምጽዋት ምክንያት እንዲድን። ሌላውን ስነ ምግባር መስራት ቢያቅተው እንኳ፣ ሌላውን ክርስቲያናዊ ሕይወት መስራት ቢያቅተው እንኳ በምጽዋት ምክንያት ድኖ ነበር ነዌ። ነዌ ግን አላወቀበትም። ታዲያ ከዚህ የምንወስደው ነዳያን ለእኛ ምኖቻችን ናቸው? መድኃኒቶቻችን። የስጋ መድኃኒት አይደለ፣ የነፍስ መድኃኒት። እነሱን ነው ማብላት፣ ማጠጣት፣ መንከባከብ፣ ማልበስ። ዛሬ ግን dorm መስራት የብር መሰብሰቢያ እንጂ ለነዳያን ቤት ብሎ የሚሰራ ሰው አላየሁም። የትኛውም ባለጠጋ እንዲያው የድሃ ማደሪያ ብሎ የሰራ ካለ እንጃ፣ ብቻ ዞሬ research ጥናት አላደረኩም። ነገር ግን በሚታየው ሁኔታ ላይ እንግዳም ቢመጣ dorm አለ ወይ ሆቴል ምናምን ይሄዳል እንጂ እንደ ቀደሙ እንደ ክርስትና ሕይወት እባካችሁ እንግዳ አሳድሩኝ አይልም። ምክንያቱም የእንግዳ ቤት የሰራ ስለሌለ። ግን ብዙዎቻችን dormitory ነን፣ ምን እናደርጋለን? ቤት የሰራችሁ ግን ተጠቀሙበት። ቤት የሰራ ሰው አንዷን class ለእንግዳ ማስቀመጥ አለበት። በአሁኑ ሰዓት እንግዳውም አስቸጋሪ ስለሆነ፣ ጠባዩም አስቸጋሪ ስለሆነ አንድ class ሰርቶ ቁልፍ አድርጎ ራቱን ሁሉን ሰጥቶ ይኸው እዚህ ይደር፣ ከዚህ ነቅ ካልክ ግን ዘበኛ አለ ብሎ ማለት ይሻላል። ምክንያቱም የሚመጣው ሁሉ ደግሞ ሌላ ጠባይ ስላለው፣ ሌላ ተልእኮም ስላለ፣ ያንን ተልእኮም ሊሸከም ስለሚችል አስቸጋሪም ስለሆነ አስቸጋሪውን ተወጥቶ በስነ ስርዓት ማሳደር ግን ይቻላል ማለት ነው። እና ነዌ በሀብቱ አልተጠቀመበትም። አላዛርን መርዳት አልቻለም። ሊያጸድቀው የመጣውን ቤዛ ሊሆነው የመጣውን አላዛርን ምንም አልረዳውም። ስለዚህ የምንረዳው ነዳያን ምንድን ናቸው? ለሰዎቹ ድጋፍ ናቸው። የስጋ ድጋፍ አይደለ፣ የነፍስ ድጋፍ ናቸው። መርዳት ያስፈልጋል። ማብላት፣ ማጠጣት በተቻለ ሁኔታ አቅማችንን የሚያውቀው እግዚአብሔር ነው። እግዚአብሔር ባወቀው ልቡናችንን የሚፈትን እግዚአብሔር አለ። በቻልነው መጠን ነው፣ ካልቻልነው አይደለም የምንረዳው። በቻልነው መጠን ግን ልናዝን ይገባል አይደል? ልንረዳ ይገባል። አባቶቻችን ሲከራከሩ ምን ይላሉ? ውሂብሰ እምረኪብ ውእቱ የሚል አለ። መስጠት ከማግኘት ነው የሚል ጽሑፍ አለ። አይ አሉ፣ አኮ እምረኪብ አላ እምልማድ ውእቱ አሉት። በማግኘት ሳይሆን በልምድ ነው መስጠት እንጂ በማግኘት አይደለም አሉ። በልምድ እኮ የሚሰጡ አሉ፣ እጃቸው ዘራፍ የሆነ ግን በመስጠታቸው ጦም የማያድሩ ድሃዎችም አሉ፣ ደጎች እኮ አሉ። ደግሞ ያበላሉ፣ ያጠጣሉ፣ ግን ምን አይሉም? ጾም አያድሩም። ጦም አያድሩም። ማን ያበረክተዋል? እግዚአብሔር ያበረክተዋል። እግዚአብሔር ይመግባቸዋል። ማበርከት የሚባለው ምስጢር ታውቃላችሁ? ያገኘናት ገንዘብ በሌላ ምክንያት ካልጠፋች እኮ ቀላል ነው የምናገኘው። ቀላል አይባልም፣ ብዙ ነው የምናገኘው። ሰው ካልታመመ፣ ከአቅሙ በላይ የሆነ ህመም ካልመጣበት፣ ከአቅሙ በላይ የሆነ ወጪ ካልመጣበት፣ እንዴ በረከት ማለት ከዚህ በላይ ምን ይሆን? ሰው ጤና ካደረ፣ ያገኘው ለመሰረታዊ ፍላጎት የሚውል ከሆነ፣ ሌላ አስቸጋሪ በሽታ ካልመጣ፣ ሌላ አስቸጋሪ ጥያቄ ካልመጣ ከዚህ በላይ በረከት ምን ይሆን? ተመስገን አምላክ ብሎ ማደር ነው። ስለዚህ ነዌ አልተጠቀመበትም። አላዛር ሞተ፣ ወደ ገነት እና አብርሃም እቅፍ ገባ። ነዌ ግን ወዴት ሄደ ይላል? ወደ ሲኦል ሆነ። ካዲያ በሲኦል ሆኖ አራምዶ ሲያይ ይላል አላዛርን በአብርሃም እቅፍ ተመለከተው ይላል። በዚህ ሰዓት ነው የሚያሳዝን ንግግር የተናገረው። አይቻልም እንጂ የሚቻል ቢሆን ጥሩ ነበር፣ ግን አይቻልም። እንዴት ይቻላል? በምድር ላይ በጎ ካልሰራ እምድኅረ ሞቱ ለሰብእ አልቦቱ ንስሐ። ሰው ከሞተ በኋላ ንስሐ የለው። ሰው ከሞተ በኋላ ይቅርታ የለው። ሰው በደግ መስራት ካለበት በምድር እያለ ነው። ንስሐ መግባት ካለበት በምድር እያለ ነው። ነዌ በሲኦል ይሰቃይ ጀመር። የሲኦል መከራ አገኘው። የሲኦል እሳት እየፈጀው ነው። ውሃ ጥም እያንገበግበው ነው፣ እያንገበግበው ነው፣ እየተንገላታ ነው። ካዲያ እንዲህ የሚል ጩኸት ጮኸ። እርሱም ይላል እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። ወደ አብርሃም ጮኸ፣ ተናገረ። አልዓዛር መለሰለት፣ አንተ አይደለም አይደለም ነዌ አለው። አንተ በምድር ሳለህ ነዌ ካንተ አልዓዛር ካንተ ጋር ነበረ፣ ምንም አላደረክለትም። አንተ ስትበላ ስትጠጣ፣ አንተ እየመረጥክ ስትለብስ፣ አንተ እየመረጥክ ስትበላ እየመረጥክ ስትጠጣ ለአልዓዛር ምንም አላደረክለትም። ትራፊህን እንኳ አልሰጠሁም፣ አራራህለትም። ውሻዎች እንኳ ወደ እሱ እንዳይሄዱ ከልክለህ ነበር። ታዲያ እንዴት ይቻላል አለው። በምድር በጎ ያላረከው ነገር በሰማይ ልታገኘው አትችልም፣ አንዳችም ሊያደርግልህ አትችልም። አትጠይቅ፣ የማያስፈልግ ጥያቄ ነው አለው። ከዚህም ባሻገር በገነት ያሉት ወደ ሲኦል፣ በሲኦል ያሉት ደግሞ ወደ ገነት መሄድ እንዳይችሉ በእኛና በእናንተ መካከል ምን አለ አለ? ታላቅ ገደል አለ አለ። የማያገናኝ ገደል አለ። በጎ ቢሰሩ ኖሮ ያን ሲኦልን አያዩትም ነበር። ደግ የሰሩት ብቻ በገነት ይኖራሉ፣ ክፉ የሰሩት ደግሞ በየት ይኖራሉ? በሲኦል ለዘላለም እየተሰቃዩ ይኖራሉ። ደግ የሰሩት በገነት እግዚአብሔርን እያመሰገኑ ተመስገን እያሉ እንደ መላእክት ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ሆይ እያሉ እያመሰገኑት ሀሌሉያ እያሉ ለዘላለም ሲዘምሩ ሲያመሰግኑ ይኖራሉ። በሲኦል ያሉት ደግሞ ለዘላለም በመከራ በእንግልት በስቃይ ይኖራሉ። ገነት ያሉት ወደ ሲኦል፣ በሲኦል ያሉት ወደ ገነት እንዳይሄዱ ምን አለ ይላል? ታላቅ ገደል አለ። ለነገሩ ገነት ያሉት ምን ያደርጉ ይሄዳሉ? ወደ በእሳት ለመንደድ ለመንገላታት፣ እሳቱ እንዲያቃጠላቸው ትሉ እንዲበላቸው ምን ያደርጉ? ክርፋቱ እንዲሸታቸው አይፈልጉትም። በሲኦል ያሉት ቢኖር ግን መንገድ ቢኖሩ ኖሮ ይሄዱ ነበር፣ ግን አይቻልም። ታላቅ ገደል አለ አለ። ገደሉም የማይወጣ ከባድ ነው እና ይሄ ነገር ነው ያለ። አንድ ነገር ልበላችሁ እስኪ። ቀልዳ ቀልድ ቢጤ ነው። ባለፈው ከሆነ ጓደኛ የሰማሁት ነውና ምን አሉ ይላል። በሲኦልና በገነት ያሉት እንግዲህ ዘመኑን ተከትሎ የተቀለደ ቀልድ ነው። በሲኦልና በገነት ያሉት እንዲያው እስከ መቼ ድረስ በመካከላችን ግንኙነት የማይኖረው ለምንድን ነው እንዴ? እኛ ወደ እናንተ መጥተን እናንተ ያላችሁበትን እንድንጎበኝ፣ እኛም እናንተም ወደ እኛ መጥታችሁ እኛ ያለንበትን እንድትጎበኙ እባካችሁን እንደው ትልቅ ድልድይ እንስራ አሉ ይባላል። ድልድይ እንስራ፣ የምንገናኝበት ድልድይ እንስራ። እነማን እነማን? በሲኦል ያሉትና በገነት ያሉት። ታዲያ ይሄ ከታሰበ በኋላ ይላል በሲኦል ያሉት ባንዴ ድልድዩን ሰርተው ጨረሱ ይላል። ለምን ይመስላችኋል? በገነት ያሉት የድሃ መጠራቀሚያ ሆኗል ማለት ነው ገነት። ሲኦል ያሉት ግን ሀብታሞች ናቸው የሚል ቀልድ ለመቀለድ ፈልገው ነው። እና ሀብታም ስለሆነ ግን ሲኦል አይገባም። ይሄን አስቡ። አሁን በመጽሐፍ ቅዱስ ላይ ባለጠጋ ወደ እግዚአብሔር መንግስት ይገባል ከማለት ግመል በመርፌ ቀዳዳ ብትወጣ ይቀላል የሚል የተጻፈ አለ። ይሄ ማለት ምን ማለት ነው ሲባል ንብረታቸው እንቅፋት የሆነባቸው ማለት እንጂ ባለጠጋ ስለሆኑ ይኮንናሉ ማለት አይደለም። አጥብቃችሁ አስቡት። በአስተሳሰብም በሀብትም ባለጠጋ የሆኑት ሊበዙ ያስፈልጋል እንጂ ድሃ ሆኖ መፈጠር ወይም ድሃ ሆኖ የተፈጠረ የለም። እግዚአብሔርም ድሃ እንዲሆን አልፈቀደም። ሰው በተለያየ ምክንያት ባለመስራት ወይ ባለመነገድ ወይ ባለመማር ወይም ባለማረስ ምክንያት ይደህያል። የታወቀ ነው። በቀን 24 ሰዓት በዓመት 365 አንድ አራተኛ ቀኖች አሉ። በቀን 24 ሰዓት አለ። 365 አንድ አራተኛ ደግሞ ለሰዓት ሲመነጠር መዓት ሰዓት ነው። ጎበዞች የሆኑ አርሶ አደሮች በዚህ ሌት ተቀን ያርሱበታል፣ ያርሳሉ። ነጋዴዎችም ተግተው ይነግዳሉ። ተማሪዎችም ተግተው ይማራሉ። ስለዚህ በዚህ ውስጥ ልዩነት የሚፈጠረው ግን ባለመስራት ነው። አንዱ ጎበዝ ሆኖ መዳሊያ ሲሸለም እንቅልፉን ሲያሸልብ ኖሮ እንዴት ነው መዳሊያ የሚቀበለው? ሊያልፍስ ይችላል? በፍጹም የማይታሰብ ነው። አንዳንዶቹ ምን ይላሉ? አፍራ ያለው ማሽላ ተጋድሞ ያፈራል ይላሉ። ከተጋደመማ የተጋደመውን ውሻ ሲመጣ ምን ያደርጋል? ከቆመው ጋር ምን አታገለው? ቀድሞ ይዘነጥለዋል። መስጥም እንዳገኘ የሚያራግፈው መጀመሪያ ተጋድሞ ያገኘውን ነው። እነዚህ አደጋዎች ሁሉ አሉ፣ መጋደም። ስለዚህ እንደዚህ አይነት የሰነፍ ተረት እየደረደሩ መኖር አይቻልም። መትጋት ያስፈልጋል፣ መስራት ያስፈልጋል። ስንሰራ ደግሞ እግዚአብሔር ይባርከናል። ሲባርከን ደግሞ ሀብታም እንሆናለን። እና ሀብት አጠቃቀሙ ነው ዋናው ነገር፣ አያያዙ ነው እንጂ ሀብት አያስኮንንም፣ ባለጠጋነትም አያስኮንንም።
ኢየሱስ ክርስቶስ ለጠቀሰው ባለጠጋ ምክንያት የሆነው ፍጹም ልትሆን ያለህን ሽጥና ተከተለኝ ስላለው ነው። ኧረ እንዴት አድርጌ ሀብቴን ጥዬ እንዴት አንተን እከተላለሁ ስላለ ነው። እንደነ ቅዱስ ጴጥሮስ በፍጹም ልቡ ስላልተከተለው፣ እንደነ ዮሐንስ አደል፣ እንደነ ያዕቆብ ሐዋርያት እንደሆኑት ሀብቱ ምክንያት ሆኖበት ሳይከተለው ቀረ። ሀብቱን ምክንያት ሳያደርግ አራግፎ ጥሎ የተከተለው ደግሞ ማቴዎስ አለ፣ ወይም ሌዊ ብሎ የሚጠራው ማቴዎስ ሀብታም ነበረ። እንደዚሁ ደግሞ ሉቃስ ዶክትሬቱን ጥሎ ነው የተከተለው። ሉቃስ ከሐዋርያት መካከል ታላቁ ሉቃስ ነው። እንግዲህ ሉቃስ ዶክተር ነው፣ ተመልከቱ። ዶክትሬቱን ጥሎ ዓለም ትቅርብ ብሎ ተከትሎታል። እንደነዚህ ሳይሆን ያኛው ባለጠጋ ግን ሀብት ስላለው አዘነ፣ እንኳንስ ሊከተለው ሁለተኛ ሰላም ለማለት አልፈለገም ይላል። በዚህ ምክንያት የተናገረው እንጂ ሀብታም የሆነ ሁሉ ይኮነናል ማለት አይደለም። ሀብታም የሚኮነነው ሳይሰጥበት ሲቀር ነው። እኛም እያንዳንዳችን በተሰጠን መክሊት ካልሰራንበት እንጠየቃለን፣ እንኮነናለን። ከሰራንበት ደግሞ እንሸለማለን፣ እንጸድቃለን፣ የዘላለምን ሕይወት የሕይወት አክሊል እንቀዳጃለን። እግዚአብሔር የሰራዊት አምላክ አምላካችን ልዑል እግዚአብሔር በመካከላችን ይሁን። በምድር ሰርተን በሰማይ ገነት መንግሥተ ሰማያት እንድንኖር እሱ ይፍቀድልን። እንዲያው በምድር ራሳችንን ነፍገን ሌላውንም ነፍገን በሲኦል እንዳንገባበት እንቅፋት እንዳይሆነን አምላካችን ይርዳን። ወስብሐት ለእግዚአብሔር። ይቆየን።